ክርስቲያኖች ወደ አምላካቸው ቀርበው በሱ መንገድ ተጉዘው ስሙን መቀደስና መንግስቱን መውረስ የተፈጠሩበት ዓላማ ቢሆንም፣ ከዚህ መስመር እንዲርቁ ወደሱ የሞትና የጨለማ መንግስት ነፍሳቸውን ለመውሰድ ያለ እረፍት የሚተጋ አንድ ኃይል ሁሌም በተቃራኒ ይቆማል። ለመሆኑ ሰይጣን ዲያብሎስ ብዙ ክርስቲያኖች ድሃ ሆነው እንዲቀሩ፣ በስጋቸው ተጎሳቁለው ነፍሳቸውንም ለእርሱ እንዲገብሩ የሚሰራው እንዴት ነው በሚል የጨለማው የዲያብሎስን መንግስት ሚስጥር የሚያሳይ ከዚህ ቀደም በጥንቆላ ሕይወት ውስጥ ሲመላለስ የነበረ የአንድ ወንድማችንን አስደናቂ ምስክርነትን ለዛሬ ወደ እናንተ የምናደርስ ይሆናል። ቻናሉን subscribe እያደረጋችሁ እስከ ፍጻሜው በመቆየት ይህንን አስደናቂ ምስክርነት እንድታደምጡና በሕይወታችሁ ውስጥም ትልቅ ትምህርትን እንድትማሩበት እየጋበዝን በቀጥታ ወደ ምስክርነቱ እናቀናለን። ለአንድ ክርስቲያን ድህነት ማለት ከእግዚአብሔር ጋር ያለው የተበላሸ ግንኙነት ውጤት እንጂ የገቢ እጥረት አይደለም። እኛ አንድ የማይናወጥ እውነትን እናቅ ነበር። እርሱም መንፈሳዊ ዓለም ክርስቲያኖች ለሚናገሯቸው ቃላት ምላሽ ይሰጣል። የሚናገሩት ቃል ሁሉ በመንፈሳዊ ዓለም ላይ ተጽዕኖን ይፈጥራል። በሚታየው ዓለም ላይም ለውጥ ያመጣል። ይህንን ጠንቅቀን ነው የምናውቀው። አንድ ክርስቲያን ሊያልፍለት ሊሳካለት ሲጀማምረው፣ የሆነ ስራን ሲጀምር፣ አዲስ ኮንትራት ሲፈራረም ወይም አዲስ ቢዝነስን ሲጀምር ወዲያው ጣልቃ ገብተን የራሳችንን መረብ ለመዘርጋት እንሞክራለን። ገንዘቡን እንዲያባክን፣ ድንገተኛ አደጋ እንዲያጋጥመው፣ የተሳሳተ ኢንቨስትመንት ላይ ገንዘቡን እንዲያባክን ወይም ደግሞ ያልተጠበቀ የቤተሰብ ችግር እንዲገጥመው ለመፍጠር እንሞክራለን። ብዙ ክርስቲያኖች እግዚአብሔርን ይወዳሉ፣ ይጾማሉ፣ ይጸልያሉ፣ አስራታቸውን ያወጣሉ። ነገር ግን በኑሯቸውና በኢኮኖሚያቸው በረከትን መትረፍረፍን አያዩ። በእጥረት በውጥረት ውስጥ ታስረው ነው የሚኖሩት። ይህ የሚሆነው ደግሞ በዋነኝነት ከጨለማው ከዲያብሎስ መንግስት በሚመጣ ተጽዕኖና ሚስጥራዊ መናፍስታዊ አሰራር እንደሆነ እኔ ስለኖርኩበት አውቀዋለሁ። በዓይኔ ያየሁትን እመሰክርላችኋለሁ። ጠንቋይ ሆኜ የሰይጣን አገልጋይ በነበርኩበት ጊዜ በደቡብ አፍሪካ ፕሪቶሪያ ከተማ ነበር የምኖረው። በዚያ ክፉ ዓለም ሳለሁ እንድፈጽመው የተሰጠኝ ኃላፊነት ክርስቲያኖችን በረከት ማሳጣት ነበር። ይህንንም የማደርገው እነዚያ ክርስቲያኖች የመባ፣ የአስራትና የመሳሰሉ የገንዘብ ስጦታዎችን ሲሰጡ የተሳሳተ አስተምሮ በሚከተል ወይም እግዚአብሔርን በማይፈሩና በማያከብሩ መድረኮች ወይም ደግሞ ራሳቸውን ቤተክርስቲያን ብለው በሚጠሩ ተቋማት ውስጥ እንዲሰጡ በማድረግ ነው። በርካታ ክርስቲያኖች ገንዘብ ሲሰጡ ስጦታቸውን እግዚአብሔር በቀጥታ የሚቀበላቸው አድርገው ያስባሉ። ነገር ግን ገንዘባቸውን የሚሰጡት ቦታና በዚያ ስፍራ የገንዘብ ስጦታው የሚያርፍበት መሰዊያ ወሳኝ ነው። ምክንያቱም የገንዘብ በረከታቸውን ሊከፍተውም ሊዘጋውም ይችላል። እኔ ተልእኮ የተሰጠኝ ፕሪቶሪያ ደቡብ አፍሪካ ውስጥ በሚገኝ በአንድ ፓስተር በሚመራ ቤተክርስቲያን ውስጥ ነበር። የዚያች ቤተክርስቲያን መሪ ከውሃ ላይ የተነሱ የሚሰሩ አጋንንት ተጽዕኖ ውስጥ ሆኖ የሚሰራ ሰው ነበር። ማንኛውም የዚያች ቤተክርስቲያን አባል የገንዘብ ስጦታ በሚሰጥበት ጊዜ ወደኛ ተወካዮች እጅ ስለሚገባ ገንዘቡ ለሰይጣን መንግስት ስራ ላይ ይውላል ማለት ነው። የዚያች ቤተክርስቲያን አባላትም የበረከት ፍሬያቸው ወደ ጎተራቸው ሳይገባ ይቀራል። ደቡብ አፍሪካ ሳለሁ ስሟን ለጊዜው ማልጠቅሳት አንዲት እህት ነበረች። አስራቷን በታማኝነት የምትሰጥና በጸሎትም የበረታች እህት ነበረች። ሕይወቷ ግን ከዓመት ዓመት የማይለወጥ ይልቁኑ የበለጠ የተወሳሰበ ችግር ውስጥ የምትገባ ሆነች። ምክንያቱም አስራቷንና መባዋን የምትሰጥበት መሰዊያ ለዝናና ለምድራዊ ጥቅም የተሸጠና የተሸቃቀጠ ስለነበር። የሰጠችው እያንዳንዱ ሳንቲም የተሳሳተ መሰረት የተመሰረተበት መሰዊያ ላይ ነበር የሚያርፈው። ዛሬ ብዙ ክርስቲያኖች እግዚአብሔርን ይወዳሉ። ለመንግስቱም ስራ ባላቸው ነገር ሁሉ የእግዚአብሔርን መንግስት ስራ ይሰራሉ፣ ይደግፋሉ። ነገር ግን መስዋዕታቸው የሚያርፍበትን መሰዊያ ጤናማ ይሁን አይሁን እርግጠኛ መሆን ይኖርባቸዋል። የግለሰቦችን ኪስና አካውንት እያደለቡ፣ ጨቋኝና ጨካኞችን እየቀለቡ፣ ነገር ግን ብዙ ድሃዎችን እያፈሩ አለመሆኑን ማወቅ አለባቸው። መንፈስን ሳይመረምሩ የሰውን ስጋዊ ፍቃድ፣ የሰይጣንን ፈቃድ ብቻ እንጂ የእግዚአብሔርን ፍቃድ በማያገለግል መሰዊያ ላይ መስዋዕትን ማቅረብ ከእግዚአብሔር ዘንድ አንዳችም የበረከት ምላሽን አያስገኝም። በአንድ ወቅት ከደቡብ አፍሪካ ወደ ኬንያ እንዲሁ ለሌላ ተመሳሳይ ተልእኮ ሄጄ ነበር። ዋናው ተልእኮዬ በክርስቲያኖች ሕይወት ውስጥ መንፈሳዊ ሽንቁርን በመፍጠር በሕይወታቸው እንዳይለወጡ፣ እንዳያድጉ በቤታቸው ውስጥ በምናስቀምጠው አጋንንታዊ ስራዎችን በምንሰራበት መስታወት አማካይነት እነርሱን በሚሄዱበት ሁሉ መቆጣጠር። ስለዚህ ለምሳሌ አንድ ክርስቲያን ሊሳካለት ሊያልፍለት ሲጀምር፣ አዲስ ስራን ሲጀምር፣ አዲስ ኮንትራት ሲፈራረም ወይም ደግሞ አዲስ ቢዝነስን ሲጀምር ወዲያው ጣልቃ ገብተን የራሳችንን መረብ ለመዘርጋት እንሞክራለን። ገንዘቡ እንዲባክን፣ ድንገተኛ አደጋ ለመፍጠር የተሳሳተ ኢንቨስትመንት ላይ ገንዘቡን እንዲያጠፋ ወይም ደግሞ ያልተጠበቀ የቤተሰብ ችግር እንዲያጋጥመው እንሞክራለን። ብዙ ሰዎች እነዚህ ነገሮች የህይወቱ ውጣ ውረድ አንድ አካል እንደሆኑ ብቻ አድርገው ነው የሚያስቡት። ነገር ግን መንፈሳዊ ጦርነት ነው። ይሄ ትልቅ ውጊያ ነው። ከመንፈሳዊ ዓለም አውሎ ንፋስ እናስነሳና በኪሳቸውና በአካውንታቸው ውስጥ ቀዳዳ እንሸነቁራለን። አንዳንድ ቤተሰቦችን አይቻለሁ። ለበርካታ ዓመታት ይጸልያሉ። የሆነ ገንዘብ ሲመጣላቸው ፈጠን ብለው ያንን ገንዘብ የሚያጠፉበትን ሽንቁር እናበጅባቸዋለን። በአብዛኛው ይህንን ለማድረግ የምንጠቀመው በመንፈሳዊ አሰራር ችግሮችን በመፍጠር ሲሆን፣ አንዳንዴ ግን ሰዎችን በመላክም ይህንን እናደርጋለን። ለምሳሌ እኔ በአንድ ወቅት አንድን ሰው እንድናሰናክለው አንዲት ቆንጆ ወጣት ሴትን ተጠቅሜባታለሁ። እሱ ለስጋዊ ደስታው ብሎ ነው አጥምዳው የቀረባት። እሷ ግን እግዚአብሔር እንዳይባርከው የላክናት ወጥመዳችን ነበረች። ስለዚህ ከእሷ ጋር በኃጢአት መውደቅ በጀመረ ጊዜ የበረከት መንገዶቹ ሁሉ ተዘጉ። ለአንድ ክርስቲያን ድህነት ማለት ከእግዚአብሔር ጋር ያለው ግንኙነት ሲበላሽ እንጂ የገቢ እጥረት ሲያጋጥመው አይደለም። በሌላ ጊዜ ደግሞ እንዲሁ ወደ እንግሊዝ ሀገር ተልኬ ነበር። የዚህኛው ተልእኮ ዓላማ ክርስቲያኖች የሚናገሯቸውን ቃላት ማበላሸት ነበር። እኛ አንድ የማይናወጥ እውነትን እናቅ ነበር። እርሱም መንፈሳዊ ዓለም ክርስቲያኖች ወይም ደግሞ አማኞች ለሚናገሯቸው ቃላት ምላሽ ይሰጣል። የሚናገሩት ቃል ሁሉ በመንፈሳዊ ዓለም ላይ ተጽዕኖን ይፈጥራል። በሚታየው ዓለም ላይ ለውጥ ያመጣል። ይህንን ጠንቅቀን እናቅ ነበር። ስለዚህ ክርስቲያኖች በእግዚአብሔር ላይ እንዲያማርሩ፣ የሚናገሯቸው ቃላትም ራሳቸውን የሚጠቅሙ ሳይሆን የሚጎዷቸው እንዲሆኑ፣ የሚናገሯቸው ቃላት ክፉ እንዲሆኑ ስለምናደርግ ስሜታቸውን ከጠዋት ጀምሮ እስከ ማታ እንዲረበሽ በማድረግ ክፉ ቃላት ከአንደበታቸው እንዲወጣ እናደርጋለን። በዚህም ምክንያት ቀን ከሌሊት ጸልየው ጾመው በእግዚአብሔር ፊት የጸለዩት ጸሎት መልስ ሳያገኝ በሚዘገይበት ጊዜ ይዳከማሉ፣ ይዝላሉ፣ ተስፋ ይቆርጣሉ። በዚህ ጊዜ ነው እኛ ስራችንን አጠናክረን የምንሰራው። አንድ የስንፍና ወይም የተስፋ መቁረጥ አሊያም በእግዚአብሔር ላይ የመማረር አረፍተ ነገርን እንዲናገሩ ካደረግን ተሳክቶልናል ማለት ነው። ምክንያቱም የተናገሩት ንግግር በመንፈሳዊ ዓለም ላይ ተጽዕኖ እንድናሳድርባቸው ሙሉ ስልጣንን ይሰጠናል። አስታውሳለሁ፣ የሆነ ክርስቲያን ነበር። የሚኖረው በእንግሊዝ ሀገር ማንቸስተር ከተማ ውስጥ ነበር እና በአንድ ወቅት ምናልባትም እግዚአብሔር ስለ እኔ ሕይወት ግድ አይለውም ማለት ነው የሚል ንግግርን ከተስፋ መቁረጥ የተነሳ ተናገረ። እነዚያን ቃላት በተናገረበት ቅጽበት እኛ ተዘጋጅቶለት የነበረውን በረከት ለማዘግየት በመንፈሳዊ ዓለም ላይ ስልጣንን አገኘን። ከእግዚአብሔር መንግስት ለጸሎቱና ለጥያቄው መልስ ይሰጠው ዘንድ ተፈቅዶለት ነበር። ትዕግስት በማጣትና በተናገረው በስንፍናና ባለማመን የተሞላ ክፉ ንግግርም ምክንያት የገዛ በረከቱን በር ዘጋ። ክርስቲያኖች በጣም የሚያሳዝኑት ማታ ተግተው ይጸልዩና በማግስቱ ጠዋት ከቤታቸው ሲወጡ በሚናገሯቸው የስንፍናና እግዚአብሔርን የማያስከብሩ ንግግሮች በገዛ አንደበታቸው የጸሎታቸውን መልስ ያስቀሩታል ወይም ደግሞ ያዘገዩታል። መንፈሳዊ ዓለም ምላሽ የሚሰጠው እንባችሁን ስላፈሰሳችሁ ሳይሆን በእግዚአብሔር ላይ በሙሉ ልባችሁ ታምናችሁ በአንደበታችሁ ለምታወጡት የእምነት የአዋጅ ቃል። አማኞችን ድሃ አድርጎ የሚያስቀራቸው ሌላኛው ምክንያት ደግሞ ስግብግብነትና ሁሉን ነገር ለኔ የሚል ከልክ ያለፈ ራስ ወዳድነት ነው። በጨለማው ዓለም ውስጥ ሳገለግል በነበረበት ወቅት የተማርኩት ምስጢር ስግብግብነትና ራስ ወዳድነት የክርስቲያኖችን በረከት በቁጥጥራቸው ስር እንድናደርግ ትልቁን በር ነው የሚከፍትልን። እዚህ ጋር አንድ የኬፕታውን ከተማ ነዋሪ የነበረን ሰው ማንሳት እወዳለሁ። በአንድ ወቅት ይህ ሰው በጣም ቸርና የተቸገሩ ሰዎችን መርዳት የሚወድ ሰው ስለነበረ ጥቃት ልናደርስበት አልቻልንም ነበር። መሰናክሎቻችንን ዘረጋንበትና ሰዎችን የሚጠላ ለራሱ ብቻ የሚያስብ ገብጋባ ሰው አደረግነው። በዚህ ጊዜ እኛ እንዳንጎዳው ተጋርዶለት የነበረውን መንፈሳዊ ከለላና ጋሻው ተገፈፈ፣ ከሱ ተለየ።
ያለውን ሁሉ ነገር በቀላሉ መንካትና እንዳሻችን ማጥቃት ጀመረ። በሂደትም ኢንቨስትመንቱ ተጎዳ። ማደግ የሚገባውን ያክል እንዳያድግ አድርገን አሰርን። ለእግዚአብሔር ክብር ለማትጠቀሙበት ገንዘብ ሁሉ እስራት ነው የሚሆንባችሁ። ከእግዚአብሔርና ከትእዛዞቹ ይልቅ ገንዘቡን የምትወዱ ከሆነ ገንዘባችሁም እናንተን በጠላት እስራትና በባርነት ውስጥ እንድትወድቁ ያደርጋችሁ። በጥንቆላው ዓለም ሳለሁ ከእስራቶች ሁሉ የከፋው የድህነት እስራትን ያየሁት የዘር ማንዘር የደህንነት ቃል ኪዳን እስራት ነው። ጥቂት የማይባሉ ክርስቲያኖች ሕይወታቸውን ለኢየሱስ ክርስቶስ አሳልፈው ይሰጣሉ። ነገር ግን ቀድሞ በነበሩበት ሕይወት በዘር ማንዘራቸው ገዢ የነበረውን የሰይጣን ኪዳንን ማፍረስ እንዳለባቸው ይዘነጉታል። ነፍሳቸው ብትድንም የገንዘብ በረከታቸው ግን ከእነርሱ በፊት በዘሮቻቸው በተገባ ሰይጣናዊ ቃል ኪዳን መሰረት በረከታቸው የታሰረ ይሆናል። በኬንያ ሞምባሳ ይኖሩ የነበሩ የአንድ ቤተሰብ አባላት ቅድመ አያታቸው ለወንዝ አምላክ ለምትባል ጣዖት የፍየል መስዋዕትን ሰውቶላት ነበር። በዚህም መስዋዕት ቤተሰቡን በሙሉ ለሰይጣን አሳልፎ ሰጥቶ ነበር። ኪዳን ሲገባም በዚህ ቤተሰብ የዘር ግንድ ውስጥ ያለ ማንኛውም ሰው ከተወሰነ ደረጃ በላይ በገንዘብ በረከት እንዳይባረክና እንዳያድግ የሚል በደም ቃል ኪዳን የጸና እርግማንን አድርጎ ነበር። ከዚህም የተነሳ ከሁለት ትውልዶች በኋላ ከዚያ ቤተሰብ አገልጋዮች ቢወጡም ከዚያ የቤተሰብ አባላት መባረክ ሲጀምሩ አንዳች መሰናክል ይገጥማቸውና ይሰነካከላሉ። እነዚያን መሰናክሎች ደግሞ የማምጣቱን ኃላፊነት ተሰጥቶኝ እኔም ተሳትፌበታለሁ። የዚያ ቤተሰብ ታሪክ የተቀየረው በርሚንጋም ከተማ ውስጥ በተካሄደ አንድ መንፈሳዊ ፕሮግራም ላይ ነበር። አንዲት የቤተሰቡ አባል በአደባባይ ወጥታ በይፋ ያንን ቃል ኪዳን አፈረሰችው። በዚያች ቀን ያ ሰንሰለት ተበጠሰ፣ ቤተሰቡም ነፃ ወጣ። የኔን ሕይወት የቀየረችው ምሽት ደግሞ የአንድን ፓስተር ፋይናንሱን ወይም ደግሞ የገንዘብ አቅሙን ለመምታትና የሚመራትን ቤተ ክርስቲያን ንብረት ሁሉ እንዲያጣ ለማድረግ ከጥልቁ ከጨለማው ከሰይጣን መንግስት ተልኮ ተሰጥቶኝ በሄድኩበት በአንድ ቤተ ክርስቲያን ውስጥ ነበር። እኔና ረዳቶቼ መስራት ያለብንን ቅድመ ሁኔታ ሁሉ ከጨረስን በኋላ የዚያን ቀን የማታ ፕሮግራም ላይ ተገኘን። ነገር ግን አንዳች ነገር ማድረግ ከመጀመራችን በፊት ኃይለኛ ብርሃን መጥቶ የነበርንበትን ስፍራ ሁሉ ሞላ። ከዚህም ብርሃን ውስጥ ድምፅ መጣና የመረጥኩትን አገልጋይ እንዳትነኩት የሚል ድምፅ ሰማን። ሰውነቴ ሁሉ ተንቀጠቀጠ። ዓይኖቼም ተገለጡና ራሴን በሰንሰለት ታስሬ ድሃና ምስኪን የሰይጣን ባሪያ ሆኜ ተመለከትኳት። ከፍርሃቴም የተነሳ ኢየሱስ አንተ ካለህ እባክህ አድነኝ ብዬ ጮኽኩ። ጌታም በድንቅ ሁኔታ ከነበርኩበት አጋንንታዊ እስራት ሁሉ ነፃ አወጣኝ። ይህንን ምስክርነቴን የነገርኳችሁ ክፉውን ሰይጣንን ለማተለቅ ሳይሆን ክፉ ስራውን ለመግለጽ። እናንተም ምናልባትም በተመሳሳይ ሁኔታ ውስጥ ካላችሁ ነፃ እንድትወጡ ለመርዳት አስቤ ነው። እግዚአብሔር ትቶኛል ብላችሁ በእግዚአብሔር ላይ የምሬት ቃልን ከመናገራችሁ በፊት የምትሰጡት የትኛውም አይነት የገንዘብ ስጦታ በምን አይነት መሰዊያ ላይ እያረፈ እንዳለና ጥቅም ላይ እየዋለ እንደሆነ አጣሩ። ከአንደበታችሁ የሚወጡ ቃላትን ምረጡ። ክፉ ቃል ከአንደበታችሁ ከቶ አይውጣ። በዘር ማንዘራችሁ ውስጥ ያለ ማንኛውም የእርግማንና አጋንንታዊ አሰራር ካለ በተሰጣችሁ የእግዚአብሔር ልጅነት ስልጣን ቃል አውጥታችሁ ሻሩት። ገንዘባችሁን በስግብግብነትና በራስ ወዳድነት ሳይሆን በእግዚአብሔር ፈቃድ ቁጥጥር ስር አድርጉት። የኢየሱስ ክርስቶስ ደም ሰንሰለትን ሁሉ ይበጣጥሳል። እናንተ ብቻ በእውነት በመታዘዝና መናፍስትን በመመርመርና በመለየት ተመላለሱ። እኔ ዛሬ ነፃ ሆኜ ይህንን የምመሰክርላችሁ ምሕረቱ ስላገኘኝ ነው። ይህንንም ምስጢር የምገልጥላችሁ እናንተም ነፃ እንድትወጡ ነው። እውነተኛ ብልጽግና ከነፍስ ነው የሚጀምረው። ነፍሳችሁ በእግዚአብሔር እውነት ላይ ስትቆም ማንኛውም ጥንቆላ፣ ማንኛውም እርግማን በእናንተ ላይ ፈጽሞ ሊሰራ አይችልም። ኢየሱስም ከክፉ ነገር በሙሉ ይታደጋችኋል ማለት ነው።